አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ለ17 ዓመታት ኢትዮጵያን የመራው የደርግ መንግሥት ወደቀ። ኢህአዴግ አዲስ አበባን ከያዘ 21 ቀናት አልፈዋል። በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀው ውይይት በራይበርን House Office Building ቁጥር 2172 ውስጥ እየተካሄደ ነው። ቃል ሰሚው ጉባኤውን የሚመሩት የንዑስ ኮሚቴው ሊቀመንበር ማርቪን ኤም ዴምሊ ናቸው። የዚሁ ኮሚቴ አባላት የሆኑት ሚስተር ዶናልድ ፔኒ ከኒው ጀርሲ፣ ዳን ባርተን ከኢንዲያናና ቶቢርት የጉባኤው ተሳታፊ ናቸው። ከዋናው ኮሚቴም ሚስተር ጋሪ አክርማን ተገኝተዋል። የአፍሪካ ጉዳዮች ረዳት ዋና ጸሐፊ ሚስተር ኸርማን ኮሆን ለኮሚቴው ገለጻ ለማድረግ ተገኝተዋል። ኢትዮጵያውያንና ኤርትራውያን እማኞች ወደ ጉባኤው አዳራሽ እስኪጠሩ ይጠባበቃሉ። ኢትዮጵያውያንና ኤርትራውያን እማኞቹም አቶ አሰፋ አብርሃ፣ አቶ ዮናስ ደሬሳ፣ አቶ ጎሹ ወልዴ፣ አቶ በርሄ ሀብተ ጊዮርጊስ፣ ፕሮፌሰር መስፍን ወልደ ማርያም ናቸው። ተጠባባቂዎቹ ኢትዮጵያና ኤርትራውያንን ውጭ አድርጎ የሚስተር ኮሆንን ቃል ይሰማ ጀመር። ዕለቱ ማክሰኞ ሰኔ 11 ቀን 1983፣ ዋሽንግተን ዲሲ። ሚስተር ደማሊ ስብሰባው መጀመሩን በመግለጽ ጥሞና እንዲኖር ጠየቁ። ከዚያም ቀጠሉ። በመጀመሪያ በመዘግየቴ ይቅርታ ጠይቃለሁ። Chief ቡቴሌዚ እዚህ ስለነበሩ የእኛ ንዑስ ኮሚቴና አብይ ኮሚቴውም ጭምር ከቡቴሌዚ ጋር የተደረገውን ስብሰባ እያስተናገድን ነበር። ስብሰባው አሁንም እንደቀጠለ ነው። ይህን ቃል ሰሚ ጉባኤ ለማዘጋጀት ኮንግረሱ ቀናና አስቸጋሪ ቀናት አሳልፏል። ዛሬ በርካታ ሥራ ስላለብን ምናልባት ስብሰባችንን ሊያቋርጥ የሚችል ነገር ይፈጠር ይሆናል። ይሁንና ዛሬ የአፍሪካ ንዑስ ኮሚቴ የኢትዮጵያ የፖለቲካ ችግርና የአሜሪካ ሚና በሚል ባዘጋጀው ቃል ሰሚ ጉባኤ ላይ የተገኛችሁትን በሙሉ እንኳን በደህና መጣችሁ እንድል ይፈቀድልኝ። ይህ ቃል ሰሚ ጉባኤ የኢትዮጵያን የአስተዳደር ችግሮች ለመፍታት ታስቦ የተዘጋጀ አይደለም። ንዑስ ኮሚቴው የችግሩን ውስብስብነት ይገነዘባል። ስለዚህም ታዛቢዎችን ጋብዟል። እያንዳንዱ ፖለቲካዊ የአስተሳሰብ ቅኝት በዚህ በዛሬው ጉባኤ ውክልና ያገኛል ወይም ይጣቀሳል ለማለት አልችልም። ሆኖም አጠቃላይ የሆኑ ጉዳዮች ሽፋን አግኝተዋል ብለን እንተማመናለን። ይህ ሰሚ ጉባኤ በአሁኑ ጊዜ በሥልጣን ላይ ያሉትን ወገኖችና ከእነርሱ ጋርም የመሠረትነውን የግንኙነት ፖሊሲ በተመለከተ አሜሪካ የያዘችውን ግልጽና ትክክለኛ ፖሊሲ ገጽታ ለማቅረብ የታቀደ ነው። እንዲሁም በግለሰብ ደረጃ የቀረቡት እማኞች የሚያቀርቧቸው አስተያየቶች የተለያዩ የፖለቲካ አመለካከቶችን ግልጽ የሚያደርጉና የወቅቱን የፖለቲካ አሰላለፍ የፈጠሩትን አብይ ታሪካዊ ጉዳዮች ያንጸባርቃሉና ዕድለኞች ነን። ተጋባዦች አሜሪካ በኢትዮጵያ የፖለቲካ ችግር ውስጥ የነበራትን ሚና በመገምገም ወደፊት የኢትዮጵያን ሰላምና መረጋጋት ልናደረጅ የምንችልበትን መንገድ እንዲያመለክቱን ለተጋባዦቹ ጥያቄ አቅርበናል። ቃል መስማት ከመጀመራችን በፊት የተከበሩት የሥራ ባልደረባዬ ሚስተር ፓይኔ ሊናገሩት የሚፈልጉት ይኖራቸዋልና ዕድል ለእርሳቸው እሰጣለሁ። ሚስተር ፓይኔ ሊቀጥሉ ይችላሉ። ሚስተር ፓይኔ በኢትዮጵያ የወደፊት ዕጣ በሚመክረው በ1983 የአሜሪካ ጉባኤ ላይ እንዲህ አሉ። በጣም አመሰግናለሁ ክቡር ሊቀመንበር። በዚህ ሰሚ ጉባኤ ተሳታፊ በመሆኔ እጅግ ደስታ እንደተሰማኝና ይህን ሰሚ ጉባኤ በመጥራቶ ያለኝን አድናቆት ባጭሩ ለመናገር እወዳለሁ። ኢትዮጵያ በዓለም እጅግ ጥንታዊ የሆነ ስልጣኔ ያላት አገር ናት። እንደ አውሮፓውያን አቆጣጠር በ1973 ዓ.ም. መጀመሪያ ላይ ያ ታፍኖ የነበረው ረሃብ የአገሪቱን ሕዝብ በጠቅላላ ሲቀጥፍ በነበረበት ጊዜ ኢትዮጵያን ለማየት ዕድል አጋጥሞኝ ነበር። ከዚያ ወዲህ በተለያዩ አጋጣሚዎች ወደ ኢትዮጵያ ተመላልሻለሁ። የሰላም ጊዜ የሚገኝበትን ሁኔታ እናፈላልግ ነበር። ስለዚህ ይህ ሰሚ ጉባኤ ወደፊት ሰላም ለማስፈን የሚያስችል አንዳች ዕቅድ ያመጣል የሚል ተስፋ አለኝ እና ክቡር ሊቀመንበር፣ ይህን ሰሚ ጉባኤ በመጥራቶ ምስጋና አቀርባለሁ። ሚስተር ደማሊ ምስጋናውን ተቀብለው በተለይ ሚስተር ኮሆን እዚህ በመገኘታቸው ደስታ ይሰማናል። የዚህ ንዑስ ኮሚቴ ሰብሳቢ ከሆንኩበት ከዛሬ 7 ወር ወዲህ እርሳቸው ሁልጊዜም ያመኑበትን ፊት ለፊት የሚገልጹ ሰው ሆነው አግኝቻቸዋለሁ። በሚሰጡት መልስ እጅግ ቀጥተኛና በወቅቱ የፖለቲካ አጀንዳ ላይ እንዲናገሩ ኮሚቴው በጠየቃቸውም ጊዜ ምላሻቸው እጅግ ፈጣን ነው። ሚስተር ሮት አስተያየት አለዎት? ሚስተር ሮት ለመናገር ተነሱ። እንዲህም አሉ። አመሰግናለሁ ክቡር ሊቀመንበር፣ ይህን ሰሚ ጉባኤ በተገቢው ጊዜ በመጥራቱ አመሰግኖታለሁ። አረመኔው የመንግስቱ ኃይለማርያም አገዛዝ ከተገረሰሰ በኋላ ዲሞክራሲያዊ የሆነና ሰብአዊ መብቶችን የሚያከብር መንግስት ለመመስረት እንዲሁም ለዓመታት በተደረገ ጦርነት በረሃብና በአፈና ሳቢያ የተፈጠረውን የሰው ልጆች ስቃይ እንዲወገድ ለማድረግ አገሪቱ እጅግ ጥሩ ዕድል አግኝታለች። ይህን ዕድል ሳንጠቀምበት እንዲያልፍ ማድረግ አይገባንም። የአሜሪካ ፖሊሲም የኢትዮጵያ ሕዝቦች ለነጻነት ያደረጉት ትግል እውን እንዲሆን የሚያስችል መሆኑን ማረጋገጥ አለብን። የመንግስቱ መውደቅ በተለየ ስም ለሚጠራ ሌላ አፋኝ አገዛዝ የሚያቀብል ከሆነ እጅግ አሳዛኝ ትራጀዲ ይሆናል። አሜሪካ ይህ እንዲሆን ልትፈቅድ አትችልም። ዛሬ የመጡት ታዛቢዎች እኛ ልናደርገው ስለሚገባው ጉዳይ የሚያቀርቡትን ጭብጥ ኢትዮጵያውያን ነጻነትና ዲሞክራሲ እንዲቀዳጁ ምን መደረግ እንዳለበት የሚናገሩትን ለመስማት ጓጉቻለሁ። አመሰግናለሁ ብለው ጨረሱ። ወዲያው የመድረኩ መሪ ሚስተር ደማሊ መናገር ቀጠሉ። አመሰግናለሁ ክቡር ረዳት ዋና ጸሐፊ። ኮሚቴው ተሳትፎን በማመጣጠን ረገድ ተገቢ ክንዋኔ እንደሚያደርግ ይህ ቃል ሰሚ ጉባኤ አብነት ነው። ይህ ስብሰባ የተወጠነው ጉዳዩ ያሳሰባቸው ሰው ባደረጉት አንድ የስልክ ጥሪ ነበር። በዚያ መነሻነት ይህን ሰሚ ጉባኤ ለማቀናጀት መስራት ጀመርን። በጣም አመሰግናለሁ። ሚስተር ኮሆን ሊጀምሩ ይችላሉ ብለው ሚስተር ደማሊ በኢትዮጵያ የወደፊት ዕጣ ላይ በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀው ውይይት በራይበን ሃውስ Office Building ውስጥ መናገራቸውን ቀጠሉ። ሚስተር ኮሆን ንግግር ለማድረግ ተነሱ። የኢትዮጵያ ጉዳይ በ1983 በሚስተር ኮሆን እንዴት ተገለጸ ካላችሁ በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። አብራችሁን ቆዩ። በየዘመናቱ ምዕራባውያን እንዲህ አይነት ጨዋታዎችን ይጫወታሉ። የመጣውን መንግሥት በቅድሚያ ያባብሉና የእነርሱን ሐሳብ ገፋ ሲያደርግባችሁ ደግሞ እነርሱም ገፍትረው ይጥሉታል። አሜሪካውያኖች ቀረቤታቸውም ሴራቸውም አይታወቅም። በኢትዮጵያ ጉዳይ ከጓድ መንግሥቱ ጋር ብዙ እንዳልሰሩ፣ ጓድ መንግሥቱን ገፍተው ካባረሩ በኋላ ለውጥ አመጣን ካሉት ጋርም እፍ ብለው ውሃ እንጥበሳሉ። መጨረሻ ላይ ግን ነገሮች ተለዋወጡ። ለመሆኑ ሚስተር ኮሆን ስለ ኢትዮጵያ ጉዳይ ምን ተናገሩ ካላችሁ በክፍል 2 አስገራሚውን ነገር ይዘን እንመጣለን። እናንተም በቤተሰብነታችሁ ቀጥሉ። በአብሮነታችን እንዝለቅ። ይህን ታሪክ ሰምታችሁ ስትጨርሱ ለወዳጅ ዘመድ አጋሩ። እናመሰግናለን።
አዲስ 1879።